بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አው አባድር ልጆች፣ የኢማም አሕመድ ቤተሰቦች፣ የሳዕደዲን ዝርያዎች፣ የአሚር ኑር የገነባት የጀጎል ልጆች፣ السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته.
አመንተኺ ማሻአላህ። الحمد لله رب العالمين። ሐቂቃ በዚህ ፕሮግራም ላይ የተለያዩ ፕሮግራሞች የመሳተፍ እድል አጋጥሞኛል። እዚህም ከመጣሁ የተለያዩ ስቴቶች የተወሰኑ ቢሆንም በዚህ ፕሮግራም ላይ ግን በመሳተፌ በሐቂቃ ከምንጊዜውም በላይ ራሴን እንደ እድለኛ እንድቆጥርና በጣም ደስተኛ እንድሆን ያደረገኝ ፕሮግራም ነው። ምክንያቱም ሀረር በኢትዮጵያ ሙስሊሞች ታሪክ ውስጥ ያላት ቦታ እጅግ ከፍተኛ ትኩረት የሚሰጣት፣ የኢትዮጵያ ሙስሊም ራሷን ችላ የነበረች ግዛት፣ እንኳን እኛ ሙስሊሞች ኢትዮጵያውያኖች ቀርቶ አይደለም፣ ሀረር ገናና በነበረችበት በዛን ሰዓት ላይ አውሮፓውያን ጭምር ሳይቀሩ በጣም እርሷን ለማየት ጓጉና ይናፍቁ የነበረች ከተማ ናት። ምናልባት ፕሮጀክተር ኢንሻአላህ በፕሮጀክተር ማሳያችሁ የተለያዩ ነገሮች አሉ። እንደው ሀረርን አስመልክቶ በጣም ከሚያስገርሙኝ ታሪኮች መካከል ሪቻርድ የሚባል አንድ ነጭ ነበርና ያኔ ሀረር ራሷን የቻለች ኢስላማዊ ግዛት ነበረችና ማንም ሰው ወደ ከተማዋ እንደፈለገ መግባት የሚችልበት እድል አልነበረም እና ይህ ሪቻርድ በርተን የተባለ ግለሰብ፣ ያው ሙስሊም ያልሆነ ሰው ሰዓቱ መግባት አይችልም፣ ሀረር ራሷን ችላ ስትንቀሳቀስ በነበረበት እና ምን አይነት ሀገር ብትሆን ናት እና እርሷን ማየት አለብኝ ብሎ ከአውሮፓ ተነስቶ ወደ ሀረር ወደ መንገድ ጀመረ። መንገድ በሚጀምርበት ጊዜ ግን ያው ነጭ ሆኖ በእንደዛ ያለ መልኩ ሊያስገቡት እንደማይችሉ ስላወቀ ምንድነው ያደረገው? ሀረር ለማየት ሲል አረብኛ ቋንቋን እስከ ማጥናት ደረሰ ማለት ነው። ፕሮጀክተር ምናልባት ኬብል ከሰጡኝ ሰውየውንም ላሳያችሁ እችላለሁና ያ ሰውዬ በመጨረሻ አረብኛ ቋንቋ በስነ ስርዓቱ ከተማረ በኋላ በመጨረሻም እሺ፣ ኢንሻአላህ፣ እሺ፣ እሺ። አብሽር፣ አብሽር። መርሐባ ኢንሻአላህ። በመጨረሻም ሪቻርድ ይህ በምስሉ ላይ የምትመለከቱት ግለሰብ ነው። በመጨረሻ ግለሰቡ ወደ ሀረር ለመሄድ ብዙ መከራዎችን ብዙ ፈተናዎችን ማለፍ ነበረበትና አረብኛ ቋንቋን ከተማረና ካጠና በኋላ በምትመለከቱት ምስሉ ላይ በምትመለከቱት መልኩ ሙስሊም መስሎ በአረብኛ የተናገረ ከተማዋን ገብቶ የመጎብኘት እድል ሊያገኝ ቻለ ማለት ነው። መጨረሻ ላይ ሀረርን ጎብኝቶ ከወጣ በኋላ ምንድን ነው ያለው? ሀረር ይህንን ያክል መስዋዕትነት ተከፍሎ ለማየት ቢከፈልባትም የሚገባት ናት ብሎ እስከ መደነቅ ደረጃ ላይ ደረሰ ማለት ነው። ከዚህ በተጨማሪም በአውሮፓ የቱርክ አብዱልሐሚድ የተባለው፣ አብዱልሐሚድ ሁለተኛ የተባለው ገዢ የእሱ ልዑክ የነበረ እንደዚሁ ሳዲቅ ባሻ የሚባል ልዑክ ሀረርን የማየት እድል ገጥሞት ነበርና ሀረርን ከተጎበኘ በኋላ በሰዓቱ የነበረችበትን የስልጣኔ ደረጃ ሲገልጽ በዛን ጊዜ ከነበሩ ከነፋርስ ከነሩም ከሌሎችም ደረጃ የነበራት ስልጣኔ ከፍተኛ ነው ብሎ እስከ መግለጽ ደረጃ ላይ ደርሷል። እንግዲህ ያው ስለ ሀረር ከኔ የበለጠ እናንተ ስለምታውቁ ብዙ ለማለት አልችልም። ግን ሀረር በኢስላማዊ ስልጣኔዋ የነበራት ቦታ ምናልባት ዛሬ ዛሬ ሀረር የነበራትን ታሪክ ተክዶ የራሷ ስልጣኔ እንዳልነበራት ተደርጎ አንዳንድ አወቅን የሚሉ ሰዎች የሀረርን ታሪክ በዚህ መልኩ ለማበላሸት ሲሞክሩ እንደው ከማዘንና ከመገረም ታሪኩንም ደግሞ ለነሱ ከማካፈል በዘለለ የምንለው ነገር አይኖርም። ኢንሻአላህ ዛሬ እንግዲህ የተለያዩ ነጥቦችን ነው በዚህ ፕሮግራም ላይ ለማንሳት የተዘጋጀሁት። በዋነኛነት የተሰባሰብነው የሞጣ ጉዳይ ስለሆነ ስለ እርሱ ብዙ ተብሏል። ነገር ግን ምናልባት በዚህ ፕሮግራም የሚጠበቅ ስለሆነ የተወሰነ ነገር ለማለት እሞክራለሁ። ከዚህ በተጨማሪ ደግሞ ዛሬ ትኩረት ልሰጠው የምፈልገው ሀረር ላይ የተሰነዘረው በሙስሊም ባለሀብቶች ንብረት ላይ የተፈጸመው ድርጊትና አሁን ደግሞ በፕሮፓጋንዳ ደረጃ ከማህበረ ቅዱሳን እስከ ኦርቶዶክስ ቤተክርስቲያን የ24 ሰዓት የቴሌቪዥን ጣቢያ ድረስ እስከ ዛሬ ጠዋት ድረስ ያልቀጠለ በሀረር ሙስሊሞች ላይ የተጀመረ የፕሮፓጋንዳ ዘመቻ አለ። ያው እነሱ በየጊዜው የሚሰሩትን ስራ እንደ ሙስሊም ባለሚዲያ የሙስሊሞችን ጉዳይ እንደሚከታተል መከታተል ስላለብኝ እነሱ በየጊዜው የሚለቋቸውን ፕሮግራሞች እከታተላለሁ እና ዛሬ ራሱ የሚገርማችሁ በሀረር ክርስቲያኖች ላይ ከፍተኛ ጥቃት ደረሰ በሚል የአንድ ሰዓት ከሩብ ዶክመንታሪ ፊልም አዘጋጅተው እስከ መልቀቅ ደረጃ ላይ ደርሰዋል። ሰሞኑን ተከታታይ መግለጫዎች ሲሰሩ ነበር። ይህ እንግዲህ የሚያሳየን ከሞጣው ክስተት ጋር ተያያዥነት ያለው የምናነሳቸው ነጥቦች አሉ። ምክንያቱም ሞጣ ላይ ያ ሁሉ ጥቃት እንዲደርስ ምክንያት የሆነው ቀደም ሲል መሰል አይነት ፕሮፓጋንዳዎች በሰፊው ስለተሰሩ ነው። ከሞጣ ጥቃት በፊት እኔ ከ15 ቀን በፊት ሀሩን ቲዩብ ላይ ምስራቅ ጎጃም አካባቢ ከፍተኛ የሆነ ቅስቀሳ እየተደረገ መሆኑን በማስረጃ ጭምር በማያያዝ ከሰዎች ጋር ቃለመጠይቅ በማድረግ ፕሮግራም ሰርቼ ነበር። በሰዓቱ ምንድን ነው በቤተ ክርስቲያን በ church ላይ ዶክመንታሪ ፊልም ያሳያቸዋል። ሙስሊሞች ቤተ ክርስቲያን ሊያቃጥሉ ነው፣ እንደዚህ ሊያደርጉ ነው በሚል ከፍተኛ የሆነ ቅስቀሳ ይደረጋል። ሰዎች ውስጣቸው ምን እንዲፈጠር ይደረጋል? ጥላቻ እንዲፈጠር ይደረጋል። ሙስሊሞችን በመጥፎ አይን እንዲያዩ፣ እንዲሁም ደግሞ ከኢንተርኔት ላይ ምናልባት በቅርቡ በጎንደር ተመሳሳይ ነገር ሲያሳዩ ነበርና ጎንደር ላይ ምን አይነት ፊልሞችን ያሳዩ እንደነበረ በቅርቡ በ PowerPoint ጭምር ሲያሳዩ የነበረው ማስረጃ እጃችን ላይ ገብቷል። እሱን ለምሳሌነት በተወሰነ መልኩ ማየት እንችላለን። እና ጎንደር ላይ ምንድነው ሲያደርጉ የነበረው? በፕሮጀክተር ጭምር አዘጋጅተው ይሄ በተለያየ ቤተክርስቲያን የተደረገው church ውስጥ ሙስሊሞች እንደዚህ እንደዚህ በቤተክርስቲያን የዚህ አይነት ጥቃት እየደረሰ ነው፣ ይህንን የሚያደርጉት ደግሞ ሙስሊሞች ናቸው በማለት ለምሳሌ ይሄ የምትመለከቱት ጎንደር 2011 ላይ ተዘጋጅቶ በቤተክርስቲያን በ church ውስጥ እንዲያዩት ከተደረገው በፕሮጀክተር በታገዘ መልኩ ሲያሳዩቸው ከነበረው document አንዱ ነው ማለት ነው። ይህ እንግዲህ በምስሉ ላይ የምትመለከቱት በቤተክርስቲያን ላይ ዘርፈ ብዙ ጥቃት እየተፈጸመ ነው በሚል በእንደዚህ ያለ መልኩ በምትመለከቱት መንገድ ካዘጋጁ በኋላ ያሳያቸዋል ማለት ነው። ልክ እንደዚህ ፕሮግራም እንደምናቀርበው በእያንዳንዱ church ኢንተርኔት በማይገባበትም ቴሌቪዥን ማየት በማይችሉበት ቦታ ጭምር በእያንዳንዱ ገጠር ማብራት የሌለበት ቦታ ላይ ጄኔሬተር ጭምር እየያዙ በእንደዚህ ያለ መልኩ ያሳዩቸዋል ማለት ነው። ይሄ በቤተ ክርስቲያናቸው ስለሚደርስ ጥቃት መወያየታቸው እንደ ማንኛውም ሰው ስናስበው ትክክል ሊሆን ይችላል። ነገር ግን ውስጥ ላይ የሚያሳዩቸው ነገር ምንድን ነው የሚለውን በምናይበት ጊዜ ለአብነት ያክል ወደ ዶክመንቶቹ ቤተክርስቲያን ማን የሚያቃጥለው ተብሎ ከተገለጹት መካከልና ሙስሊሞችን አስመልክቶ የሚያነሷቸው ነጥቦች እጅግ አደገኛ የሆኑ የጥላቻ መልእክትን የሚያስተላልፉ እንዲሁም ሙስሊሞች ደግሞ በሀብትና በንብረት እጅግ በከፍተኛ ሁኔታ በዝተዋል፣ ቁጥራቸውን በከፍተኛ ሁኔታ ተጠናክሯል የሚል ሆኖ እናገኝበታለን ማለት ነው። በተወሰነ መልኩ ለምሳሌ ይህንን እንመልከት። ያውም በዚህ በ document ውስጥ ካካተቱት መካከል ነው። ሙስሊሞችን አስመልክቶ ሀያት directory በሚል የተዘጋጀ አለ። ሙስሊሞች የተለያዩ የንግድ እንቅስቃሴዎችን የሚያሳይ ያንን ነው የሚጠቅሰው። ኢስላማዊ ባንክ፣ ሱቆችና ገቢ ላኪ ንግድ ቁጥጥር፣ ከቡናና እርሽ ንግድ እነዚህን ሙስሊሞች ናቸው የተቆጣጠሩት በማለት በምትመለከቱት መልኩ ያሳዩቸዋል ማለት ነው። ከዚህ በተጨማሪም በቁጥር በ percent ለምሳሌ ጎንደርና ንግድ ብለው በእንደዚህ ያለ መልኩ በ percent አድርገው ያሳዩቸዋል church ውስጥ ማለት ነው። ሸቀጣ ሸቀጥ 99% ሙስሊሞች ናቸው የያዙት። ዳቦ ቤትን 90% ሙስሊሞች ናቸው። የስጋጃና የውበት ነገሮችን 100% ሙስሊሞች ናቸው። የብርጭቆ ትሪ፣ ብረት ድስትና ሌሎችም 99% ሙስሊሞች ናቸው። የዘይት መጭመቂያ በመቶ በመቶ በሙስሊሞች እጅ ነው። የገበያ ማዕከል 100% በሙስሊሞች እጅ ነው። ባልትና 50% ሙስሊሞች ናቸው እያሉ እንደዚህ ያለ ነገር በሚያሳዩቸው ጊዜ ውስጣቸው ምን ይፈጠራል ማለት ነው? ጥላቻ ይፈጠራል። ሙስሊሞች ከንግድ እንደምታስታውሱት ሩዋንዳ ላይ የዘር እልቂት የተፈጸመው በሁለቱ ጎሳዎች አብረው በኖሩት መካከል አንደኛው ይሄኛው በንግድ ተቆጣጠሩት የሚል በሬዲዮ ላይ በተሰራ የፕሮፓጋንዳ ዘመቻ አንድ ላይ አብረው የተማሩ ሰዎች ጭምር ሳይቀሩ ያ ብጥብጥ በሚነሳ ጊዜ አብሮ ትምህርት ቤት የተገኘውን ጓደኛውን ለመግደል ሰው ሁሉ የሄደው ማለት ነው። ሀረርም አሁን ተመሳሳይ ጥቃት ሲሰነዘር በተመሳሳይ መንገድ ጥላቻ እየተነዛ ነው ማለት ነው። ይሄ እንግዲህ በጎንደር ላይ ያሳየኋችሁ ናቸው። ሌሎችም አካባቢዎች ተመሳሳይ ነው የሚደረገው። ምስራቅ ጎጃም አካባቢ እንደነገርኳችሁ እኔ ከሞጣ ጥቃት ወላሂ ነው የምላችሁ 20 ቀን በፊት ነው ሰዎች ደውለው እዛ አካባቢ ያሉ ሰዎች እንደዚህ እንደዚህ ፊልም እያሳዩ ነው ቤተክርስቲያን። ያንን ፊልም ካሳዩ በኋላ የምናውቃቸው ሰዎች በሙሉ ጸባያቸው ተቀየረብን። ግማሹ ሙስሊሞችን ካላጠቃን ይላል፣ ግማሹ ኧረ ተው የሚያሳዩት ፊልም ሌላ ነው ይሏቸዋል። ወደ ውስጥ ብንገባ የሚያሳዩት ለምሳሌ ተጽዕኖዎችንና ከ1740 ነጋዴዎች 600ዎቹ እስላሞች ናቸው ይላል። Center ኡና ወሳኝ ቦታዎችን መያዝ ይላል። ይሄ እንግዲህ ተጽዕኖዎች ብለው አንዳንዶቹ በዝርዝር አልጻፏቸው፣ እንደ ርዕስ አድርገው ነው የጻፉት። ከዚያ በኋላ ምን ብለው አብራሩላቸው የሚለው ራሱ ጥያቄ ያስነሳል። ለምሳሌ ተጽዕኖ ብሎ center ኡና ወሳኝ ቦታዎችን መያዝ ይላል። Import የሚያደርጉ የገበያ ማዕከል ሁሉም የነርሱ ናቸው ይላል። የትኩረት አቅጣጫዎች ብሎ የዘይት ፋብሪካን በተመለከተ የትኩረት አቅጣጫ ብለው ያስቀመጡት እንግዲህ ልብ በሉ፣ የዘይት ፋብሪካውን በተመለከተ ምን እናድርገው ነው? እናቃጥለው ነው ወይስ ምንድን ነው? ይሄ እንግዲህ እነሱ የሚያብራሩላቸው ነው ማለት ነው። ማረሚያ ቤቱን በተመለከተ ይላል፣ ያዘዞ መናኸሪያ። ይሄ እንግዲህ ለ sample ነት የያዘው ነው። ወደ ውስጥ ስንገባ ሙስሊምና እስልምናን አስመልክቶ የሚያሳዩቸው ነገር በጣም በጣም የሚያስደነግጥና ከኢንተርኔት ላይ የተለያዩ ሙስሊሞችን አሸባሪ አድርገው የሚያሳዩ፣ ለምሳሌ ተመልከቱ ምን ብለው እንደሚያስተምሯቸው። ቁርአን ከ160 ጊዜ በላይ መግደልን የሚያዝ ሲሆን እስልምና በአንድ ሀገር ውስጥ ከአናሳነት ተነስቶ ሁሉን ወደ መቆጣጠር የሚያድግባቸው በኢኮኖሚ፣ በፖለቲካ፣ በማህበራዊ ኑሮ ብሎ ጅሃድ እስከ ማወጅ የተለያዩ እርምጃ ደረጃዎች አሉ። እነዚህ ተተግብረው በተለያዩ ክፍለ ዓለማት ውጤት አስገኝተዋል። ዛሬ ሙሉ በሙሉ እስላም የሆኑት የሰሜን አፍሪካ ሀገራት እንደ አብነትን መውሰድ ይላል። ስለዚህ አሁን እስልምና ቁርአናቸው ላይ እንደዚህ ብሎ ስለሚያስተምራቸው ቀጣይ አካሄዳቸው ሌሎች ሰሜን አፍሪካ ሀገራት እንዳያችኋት ወደ ሙስሊም መቀየር ነው ብለው ፕሮፓጋንዳ ይሰሩባቸዋል። ይሄ እንግዲህ የማሳያችሁ ሰነድ 75 ገጽ የያዘ በ PowerPoint ራሳቸው ያዘጋጁት ነው በምትመለከቱት መልኩ ማለት ነው። ከእጃቸው አላህ ሲያጋልጣችሁ ከእጃቸው ወጥቶ አግኝተነው ነው። ተመልከቱ። በእንደዚህ ያለ መልኩ ምስሎችን ያዘጋጁና ያሳዩቸዋል። Church ውስጥ ነው እንግዲህ ይሄንን የሚያሳዩቸው ማለት ነው። ሙስሊሞች በእንደዚህ ያለ መልኩ፣ በነገራችን ላይ እዚህ ላይ ጽሁፉ ይኸው ተመልከቱ። እስላም ማለት ሰላም ማለት ይኸው ነው፣ ይኸው ማረጋገጫ ብለው ቦምብ የያዙ ልጆችን በእንደዚህ ያለ መልኩ church ውስጥ ያሳዩቸዋል ማለት ነው። ሰው በእንደዚህ ያለ ስዕል ፕሮፓጋንዳ ሲነዙበት አብሮት ያለው ጎረቤቱን ኮፍያ የለበሰ ሙስሊም በሚያይ ጊዜ ጥላቻ ውስጥ ይገባል ማለት ነው። እስልምና እንደዚህ ነው ለሰላም የሚደክመው ብለው እንደዚህ መሳሪያ፣ ምስሉ ትንሽ ስለዘገየ ነው፣ መሳሪያ የያዙ ሰዎችን ያሳዩቸዋል በምስል ማለት ነው። ይሄ ሰዎችን ወደ ምን ያስገባቸዋል? ወደ ጥላቻ ያስገባቸዋል። ከዚያ በኋላ ምንድነው ይህንን ያክሉን ንግድ ቦታ ሙስሊሞች ተቆጣጥረውታል፣ ምን እናድርገው? እናቃጥል። ካቃጠሉ በኋላ እስከ መጨፈር ደረጃ ላይ ሰዎች ሲደርሱ ዋናው ማቃጠል ብቻ አይደለም። ሰው እኮ ወንጀል ሊሰራ ይችላል። ስሜታዊ ሆኖ የሆነ ነገር የሆነ ሲመስለው የሆነ ጥቃት ሊሰነዝር ይችላል። ነገር ግን አቃጥሎ እስከ መጨፈር ጥላቻ ያደረሳቸው የእንደዚህ ያለ መሰል ፕሮፓጋንዳዎችን እየሰሩ ጥላቻ ውስጣቸው እንዲፈጠር ስላደረጉት ነው ማለት ነው። ይህ አሁን በምትመለከቱት መልኩ እስልምና ለሰላም የሚደክመው እንደዚህ ነው እያሉ ያሳዩቸዋል ማለት ነው። ከፕሮቴስታንትንም በተመለከተ ያነሳሉ። ነገር ግን ካለው የዓለም ፖለቲካም አንጻር ፕሮቴስታንቶች ጋር የሚያደርጉት ነገር ብዙ ሊያስኬዳቸው ስለማይችል ለዓለምም ፕሮፓጋንዳ የሚመቸው ሙስሊም ስለሆነ በመሰል መልኩ እንቅስቃሴ ተደረገ ማለት ነው። ሞጣን አስመልክቶ አለፍ አለፍ ብዬ የተወሰነ ነገር ልበልና ብዙን ነገር ስላያችሁ ስለሰማችሁት ወደ ሀረር እንመለሳለን። ሞጣን አስመልክቶ ይህ የምትመለከቱት ከ61 ገጽ ማሻሻያ ተደርጎበት ከ75 ገጽ በላይ የሚሆን የሞጣን ጥቃት አስመልክቶ ሪፖርት ተዘጋጅቷል ማለት ነው። ይህ ሪፖርት የተዘጋጀው በመጅሊሱ ልዑካን ቡድን ያዘጋጀው ሪፖርት ነው። ቦታው ድረስ በመሄድ እያንዳንዱ የተፈጸመው የወደመው ንብረት ምን ይመስላል የሚለውን ጭምር በሰፊው ያሳየበት ነው። በተወሰነ መልኩ እንደው ለጠቅላላ እውቀት ያህል አለፍ አለፍ እያልን ነው የምናየው። ምክንያቱም በጣም ሰፊ የሆነ ስለሆነ እያንዳንዱን እኒ ብንል በጣም ያለውን ጊዜ አይበቃንም። የተወሰነውን አለፍ አለፍ ብለን ለማየት ያህል የምትመለከቱት ሪፖርት በውስጡ ብዙ ነጥቦችን ይዟል። የደረሰው የንብረት ውድመት ምን ይመስላል፣ አጠቃላይ ያለው ይዘት፣ ለምሳሌ መግቢያዎቹን ብናይ የሽብር ጥቃቱ ለምን ተባለ፣ አጣሪ ልዑካን ቡድኑ ያየው ነገር፣ የሽብር ጥቃት ሰለባ የሆኑ ተቋማት፣ ሁሉን ነገር ችግሩ እንዴት ተከሰተ የሚለውን ሁሉ በዝርዝር ያሳያል ማለት ነው። መነሻውን በምናይበት ጊዜ መጀመሪያ አካባቢ በሙስሊሞች ላይ በተለይ የወጣት ማህበራት፣ የአማራ ማህበራት አደረጃጀት የሚባሉ ጭምር ሰዎች እሁድ እሁድ ስራ እንዳይሰሩ ሁሉ እስከ መከልከል ደረጃ ደርሶ ነበር፣ ሙስሊሞችን ጨምሮ ማለት ነው። አገሪቱ በህገ መንግስት ነው የምትመራው ይባላል። ማንም ሰው በፈለገው ቀን ሱቅ መዝጋት መክፈት ይችላል። በሰንበት ቀን የሚለው መጽሐፍ ቅዱሳዊ አመለካከትን ጭምር ሰዎች ላይ መጀመሪያ ለመጫን ሲሞከር ነበር ማለት ነው። ይህንንም ለከተማ አስተዳደሩ ጭምር በየጊዜው ለማመልከት ሞክረዋል። ሙስሊሙ ማህበረሰብ ሃይማኖታዊ በዓላትን እንዳያከብር የሚደረግ ነበረ። ገብርኤልን ማርያምን ጨምሮ በእነዚህ ቀናት ሱቅ እንዲዘጋ የተለያየ ነገር እንዲያደርግ ሁሉ ጫና ይደረግበት ነበር። ይህን ሁሉ እያየ ግን መስተዳደሩ ምንም አይነት ምላሽ መስጠት እነዛንም ሰዎች ማሳረፍ አልቻለም ማለት ነው። በእንደዚህ ያለ መልኩ የከተማዋና አካባቢዋ ክርስቲያኖች ሙስሊም ጠልነትን እንዲለማመዱት ተደረገ ማለት ነው። ከዚያ በኋላ የሞጣው ጥቃት እንደዚሁ ድንገት ተነስቶ ሰዎች ስሜታዊ ሆነው ግር ብሎ የፈጸሙት አይደለም። በስነ ስርዓት አስበው ተደራጅተው በስነ ስርዓት የፈጸሙት ነው። ለዚህ ማስረጃ የሚሆኑ ብዙ ነገሮች አሉ። ከነዚህ መካከል እንደው አንዱን ብነግራችሁ አንድ ቡቲክ ላይ ከዘረፉ ከገቡ በኋላ ማለት ነው እነዚህ ዘራፊዎቹ አመናችሁም አላመናችሁም 40 ጫማ ማለት ነው አዳዲስ ተረጋግተው በልካቸው ቀይረው ለብሰው ነው የሄዱት። ሰው እንግዲህ ድንገት የሚዘርፍ እናንተ የሚል ሰው እኮ ተዋቅሮ ያገኘውን ይዞ ይሄዳል እንጂ በእንደዛ ያለ መልኩ መጨረሻ ላይ የተገኘው 40 ጫማ አሮጌ ጫማ ቀይረው በስነ ስርዓት የሄዱት ማለት ነው። ኢትዮጵያ ታውቃላችሁ፣ ኢትዮጵያን አኗኗር አንድ ቦታ ላይ እሳት አደጋ ሰው ቤቱ ቢቃጠልበት ተነስቶ አረ ቤት ተቃጠለ ቢል ሰው የያዘውን በባልዲ ይዘው በባልዲ ውሃ ይዞ መጥቶ ተረባርቦ አካባቢው ይሰራል። ሞጣን የምታክል ከተማ ያ ይህን ሁሉ የሙስሊሞች ንብረት በሚወድምበት ጊዜ ከተማ ውስጥ መንግስት የለም፣ ሚኒሻ የለም። አንድ ሰው እንኳን ተገደለ የተባለ አንድ ሰው እንኳን ያን ንብረት ሲያወድሙ ቆሰለ የተባለ ሰው እንኳን የለም። ጭራሽ እንደውም የፖሊስ አካላት ተባባሪ ነበሩ። አንድ ከሙስሊም ቤት ተከራይቶ የሚኖር ፖሊስ የአከራዩ ሰዎች ሲናገር የሰሙት ምንድን ነው የሌሉ መስሎት እኔ እኮ በቃ የመስጊዱን እንትን ቁባውን ለመምታት በጥይት 7 ጊዜ ሞክሬ ሳትኩት፣ በሰባተኛው ግን ግንቡን አገኘሁት ብሎ እንደ ዝና እስከ ማውራት ደረጃ የደረሱ የፖሊስ አካላት ጭምር ነበሩ ማለት ነው። የተያዙ ሰዎችን በመጨረሻ በዋስ እያሉ ለቀዋቸዋል። የወደመውን ንብረት ዝርዝሩ በጣም በጣም ብዙ ነው። የተወሰነውን እንዳልኳችሁ ሰዓታችንን ለመቆጠብ ያህል አለፍ አለፍ ምናልባት ሪፖርቱን ሙሉ ከፈለጋችሁት እሰጣችሁና ግሩፓችሁም ላይ ዋትስአፕ ግሩፓችሁም ላይ እዛ ላይ ታገኙታላችሁ። ለአሁን ግን ለተወሰነ መልኩ አለፍ አለፍ ብዬ ለማየት እንሞክራለን። ይሄ የምታዩት ሙሉ በሙሉ እንዲወድም የተደረገ እንትን ነው። ቁርአን እንግዲህ ሱብሃንአላህ አላህ ሱብሃነሁ ወተዓላ ቃል እንኳን በዚህ መልኩ ሲቃጠል አይደለም ከእጃችን እንኳን አምልጦ ሲወድቅ ምን ያህል እንደምንደነግጥ ሁላችሁም ታውቃላችሁ። በእንደዚህ ያለ መልኩ ነው እንግዲህ ቁርአኑ በነገራችን ላይ እንደዚህ በሙስሐፍ ያለው ብቻ ሳይሆን በቅርስ ደረጃ ሰዎች በእጃቸው የጻፉት በምትመለከቱት መልኩ እንዲወድም ሁሉ ተደርጓል ማለት ነው። ባጃጇ እንግዲህ በዚህ በምትመለከቱት መልኩ ሙሉ በሙሉ እንድትወድም ተደርጋለች። የምትመለከቷቸው እነዚህ በእሳት የወደሙ የመስጂዱ ዋና ኢማም የተከራዩ ሱቆች ናቸው። በነገራችን ላይ ኢማሞችን ለመግደል ሁሉ ሂደው ነበር። ኢማሞቹን ቤታቸው ስላላገኙ ቤታቸውን አቃጥለው እንዲሁም ከቤታቸው ዙሪያ የሚከራዩ ሱቆች ነበሩ። እነሱን ሁሉ እስከ ማቃጠል ደረጃ ደርሰዋል ማለት ነው። ከዚህ በተጨማሪ እነዚህ የምትመለከቱት ሙሉ በሙሉ በመስጂድ ውስጥ የተቃጠሉ ተሽከርካሪዎች ናቸው። የምትመለከቱት ጥቃት የተፈጸመበት የሰላም መስጂድ እና በአካባቢ የሚኖሩ ቁርአኑ እንግዲህ በዚህ መልኩ ነው እንግዲህ እንደዚህ ብሎ እንዲወድም የተደረገው ወደ አመድነት የተቀየሩ በእጅ የተጻፉ መጽሐፎች እና የተቃጠሉ ቁርአኖች ናቸው። እንግዲህ መነሻው የሚባለው ምንድነው? ጊዮርጊስ የሚባለው ቤተክርስቲያን ተቃጠለ፣ ጭስ ታየ የሚል ነው። በነገራችን ላይ ጊዮርጊስ የተባለው ተቃጠለ የሚባለው ቤተክርስቲያን ይሄ የምታዩት ነው። ይሄ በነገራችን ላይ ሳይቃጠል በፊት አይደለም፣ ተቃጠለ ከተባለ በኋላ ልዑካን ቡድኑ ለማጣራት ሂደው ያነሱት ፎቶ ነው። ጭስ ታየ የተባለው ይሄ በምስሉ ላይ በዚህ በኩል የምትመለከቱት ከቤተ ክርስቲያኑ የውስጥ part ውስጥ አውድ የሚባል ቦታ አለ። አውድ የሚባለው የቤተ ክርስቲያን ቁስ አካል ማለት ነው። እንኳን ሙስሊም አይደለም normal የሆነ ክርስቲያን እንኳን እዛ ውስጥ መግባትም መንካትም አይችልም። ዲያቆናት ብቻ ናቸው ያንን መንካትም ማየትም የሚችሉት። ምዕመናኖች ስብከት እንትን ላይ እያሉ ነው ጭስ ታየ የተባለ። እንደውም አንዱ አስተናግድ ጭስ ታየ የተባለ የተወሰኑ ሙስሊሞች ጀሪካ ሁሉ ይዘው ሂደው ነበር። ተመለሱ ጀሪካችሁን አስቀምጡ ብለው መለሷቸው። ከዛ አንዷ ልታጠፋ የሄደችው ስትመለስ ግን የራሷ ሱቅ ተቃጥሎ ከበው እየጨፈሩ ያገኘችው ማለት ነው። እንግዲህ ይህ በምትመለከቱት መልኩ ከዚህ በኋላ ተጠራርተው ይህ በምትመለከቱት መልኩ ሙሉ በሙሉ እንዲወድም የተደረገ ማርዘነብ የተባለው ህንፃ ሙስሊሞች በአክሲዮን የገዙት ንብረት ነበር። ይህም ቃጠሎ ከደረሰ በኋላ የተመረጠ የሙስሊም ሱቅ ነው እንዲቃጠል የተደረገው። ይሄ በነገራችን ላይ እነዚህ ፎቶዎች ይህንን ጉዳይ ሊያጣሩ የሄዱ የመጅሊስ ሰዎች እነ ኡስታዝ በድር ሁሴን ሌሎችን ጨምሮ ልኡካን ቡድን መጅሊሱ አዋቅሮ ነበር። እነሱ ከሄዱ በኋላ የተነሱ ማስረጃዎችና ፎቶዎች ጭምር ናቸው የምታዩቸው። ይሄ የምትመለከቱት ባዶውን የቀረው የሙስሊሙ መደርደሪያ ሱቅ ነው። ያኛው እነሱ በሄዱበት ጊዜ የክርስቲያኑ ባለሱቅ ግን ማለት ነው በስርዓት ከፍቶ በዚህ መልኩ እየሰራ ነው። ይሄ እንግዲህ በሰዓቱ በቦታው አጣሪ ቡድኑ ሂደው ራሳቸው ባይናቸው ያዩትና የተመለከቱት ነው። በነገራችን ላይ ማውደማ ሲያወድሙ ደግሞ በጣም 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 የክፋታቸው ጥግ ከፍተኛ መሆኑን የምታውቁት ሀታ ለመልሶ አገልግሎት ላይ እንዳይውል እንኳን መደርደሪያውን ጭምር እስከ መሰባበር ደረጃ ነው የደረሱት። ከዚህ ተጨማሪ የሚዘርፉትን ከዘረፉ በኋላ ሱብሃንአላህ በምትመለከቱት መልኩ እነዚህን ፕላስቲኮች ይዘዋቸው መሄድ ስለማይችሉ ብዙ ስለሆኑ ደግሞ ጥቅም ላይ እንዳይውል ብለው እነዚህ የምትመለከቷቸው ብረት ድስትና እነዚህን ፕላስቲኮችን በምን መልኩ እንዳወደሟቸው ተመልከቱ። እንክትክት አድርገው ስብርብር ማለት ነው። ድጋሚ ምን አይነት ጥላቻ ቢሆን ነው? ምን አይነት የንቀት ጥግ ቢሆን ነው? የተቃጠሉት ነገሮች በጣም ብዙ ናቸው። በነገራችን ላይ ያው የወደመው ላይ ትኩረት ተደረገ እንጂ ድብደባ የደረሰባቸው ሙስሊሞች አሉ። ለምሳሌ የምትመለከቱት ግለሰብ መሐመድ ዳውድ ይባላል። በወቅቱ ጀሚዑል ኸይራት የተባለው መስጂድ ለመከላከል ጥረት በማድረግ ላይ እያለ ጉዳት ደርሶበት ባህር ዳር refer ተጽፎለት ሆስፒታል፣ ባህር ዳር ሆስፒታል ሕክምና ላይ ያለ ነው። አቶ ሀሰን አብዴ የተባለም ቆስሏል። ከሁሉ ግን በጣም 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 አንጀት የምትበላውና የምታሳዝነው ወይዘሮ ሰዓድ አህመድ የምትባል ኑሮዋን እንጀራ በመጋገር የሰዎችን ኑሮዋን የምትገፋ ናት። እርሷ ከሌላ ቦታ ያው የቀን ስራ የሚሰሩ ሰዎች ምን ያህል እንግልት እንዳለባቸው ታውቃላችሁ። ቀን ስራ ከሌላ ቦታ ሰርታ ስትመጣ ሂጃብ አድርጋ ነበርና እነዚህ ሰዎች ሲያገኟት ሂጃቧን በእንደዚህ ያለ መልኩ ጎትተው የምታዩትን አይነት ድብደባ ፈጽመውባታል ማለት ነው። እንግዲህ ምናልባት የክርስቲያኖች እንጀራ ጋግራም እየመጣች ሊሆን ይችላል። ያው እንጀራ ጋጋሪ የቀን ስራ የሚሰራ ሰው የሙስሊም የክርስቲያን ብሎ እንኳን አይመርጥም እና እስከዚህ ደረጃ ነው እንግዲህ የጥላቻው ጥግ ማለት ነው። የወደመው ንብረት እንደዚህ በምትመለከቱት መልኩ በግራፍ ቀርቧል። አለፍ አለፍ እያልን ለማየት ያህል ይሄኛው part የምታዩት የመስጂዱን የሚያሳይ ነው። እነዚህ ቀዮቹ የንግድ ተቋማትን ያሳያሉ። በእንደዚህ ያለ መልኩ ነው የወደመው። በነገራችን ላይ ከሁሉ በጣም ያስገረመኝ ነገር ማለት ነው ሱቅ ሊቃጠል ይችላል፣ የተለያየ ድርጅት ሊቃጠል ይችላል። ከወደሙት ውስጥ በጣም ያስገረመኝ ሶስት ፋርማሲ። ሰው እንዴት ምን አይነት አቅል ቢኖረው ነው እነዛ ፋርማሲዎች ሰው ሲታመም ሂዶ መድኃኒት የሚገዛበት ነው። አንድ ጠባብ ከተማ ላይ ያለ ፋርማሲ ቀርቶ እዚህ ሰፈር እንኳን ያለ ሁለት ፋርማሲ ቢኖር ለዚህ አካባቢ ሰው ያ ነገር ባይኖር ምን ያህል እንደሚያጎልበት ምን ያህል ማይል እንደሚያስኬደው ታውቁታላችሁ። ጠባብ ከተማ ላይ ያለ ሶስት መድኃኒት ቤት እንዲዘረፍ እንዲወድም እስከ ማድረግ ደረጃ የደረሰ ጥላቻ ምን አይነት ጥላቻ ውስጥ ቢገቡ ነው የሚለው ሀቂቃ እኔ ከሁሉ በጣም በጣም አስገርሞኛል። ምክንያቱም እንደምታውቁት መንገድ ሲዘጋጋ እንኳን የእሳት አደጋ መኪና፣ አምቡላንሶች በዛ ጭንቅንቅ መሃል ክፍት ተደርገው እንዲሄዱ የሚደረገው ያ ነገር emergency ስለሆነ የሰው ሕይወት ላይ አደጋ ስለሚያመጣ ጭምር እና በእንደዚህ ያሉ ጉዳዮች ጥበቃ መደረግ ሲገባው በእንደዚህ ያለ መልኩ መውደሙ ያሳዝናል። የወደመው ዝርዝር አጠቃላይ ይሄን ይመስላል። የምትመለከቱት መስጂድ አለ፣ የንግድ ተቋማት፣ መድኃኒት ቤት፣ ካፌ፣ laundry፣ ተሽከርካሪ ብዙ ነው የወደመው ቁጥሩ ማለት ነው። አጠቃላይ የመስጂዶቹም ድምሩን በምትመለከቱት መልኩ ተቀምጧል። ምናልባት እንዳልኳችሁ ዝርዝር PDF ኡን ወይ እልክላችሁና WhatsApp group ኣችሁ ላይ ዝርዝሩን ማየት የምትፈልጉ እዛ ላይ ታዩታላችሁ። አጠቃላይ የወደመው ንብረት ከ300 ሚሊዮን ብር በላይ ነው። ማሻአላህ ከሞጣ ጥቃት ይህንን ያክል ጥቃት ቢፈጽሙም አልሐምዱሊላህ ያገኘናቸው ትልቅ ትሩፋቶችም አሉ። ሙስሊሙ ማህበረሰብ በዲኑ ጉዳይ ላይ ከምንም በላይ ቅድሚያ የሚሰጥ መሆኑን በሀገር ቤትም በውጭም ያሉ አስመስክረዋል። ይህ አልሐምዱሊላህ አላህ ሱብሓነሁ ወተዓላ በቁርአን ላይ እንዳለው ለእናንተ መጥፎ የሚመስሏቸው ጥሩ ይሆናሉ፣ ጥሩ የምትሏቸው መጥፎ ሊሆኑ ይችላሉ እንደሚለው አላህ ምናልባት ይሄ ጥቃቱ የከፋ መሆኑ አንጀታችንን ቢያቃጥለውም ሙስሊሙ ማህበረሰብ በሀገር ቤትም በውጭም ያለው ዘር፣ ብሔር፣ ቀለም ሳይለይ፣ ቋንቋ ሳይለይ፣ እምነት ሳይገድበው በአንድነት መቆሙ ትልቅነት ነው ብዬ አስባለሁ። በተወሰነ መልኩ ሀረር ላይ እየተደረገ ስላለው ነገር የተወሰነ ነገር ልበልና ማጠቃለያ መፍትሄ ወደምላቸው ነጥቦች አመራለሁ ሰዓት ለመቆጠብ።
ሀረር ላይ የደረሰውን ጥቃት አስመልክቶ እኔ ትኩረት የማደርገው በተለይ እየተሰሩ ያሉ በጣም አደገኛ የሆኑ ፕሮፓጋንዳዎች እና እሱን እኛም እንደ ሚዲያ ትኩረት ልንሰጥባቸው፣ እናንተም ደግሞ እንደ ሀረር ተወላጅነታችሁ ትኩረት ልትሰጡባቸው የሚገቡ፣ እኛ እንደ ሙስሊምነታችን ያለብንን ኃላፊነት እንወጣለን፣ እንደ ሚዲያም ያለብንን ኃላፊነት እንወጣለን። ነገር ግን ጉዳዩ ዝሮ ዝሮ የሞጣ ሙስሊሞች ላይ ሁሉም እንደተረባረበው ሁሉ ሀረርም ላይ አሁን።